መጨረሻም ለወራት ስንፈልገው የነበረው ግርማ በእጃችን ላይ ገብቷል። ሰላም ጤና ፍቅር ለእናንተ ይሁን። ውድ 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 የሀገሬ ልጆች፣ ከሀገር ውስጥም ከሀገር ውጭ መሆናችሁ ይህንን show የምትከታተሉ በሙሉ ሰላማችሁ እጅግ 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 ብዝት ይበልልኝ። ብሩክ ነኝ። ዱካሾ ላይ እንገኛለን። የተለያዩ ማህበራዊ ጉዳዮችን እንዲሁም ደግሞ የወንጀል ታሪኮችን ሳይቀር እዚህ ወደ እናንተ እያመጣን የምናደርስበት ውድ የሆነውና የተከበረው ሰዓታችን ላይ ደርሰናል። እንግዲህ ውድ ተመልካቾቻችን፣ የነበሩትን ቪዲዮዎች መለስ ብላችሁ ተመልክታችኋል። እንግዲህ የተፈጠሩትን እንዲሁም ደግሞ ያለንበትን ለወራት ማንን ስንፈልግ እንደነበረ፣ ግርማ የተባለ የዚህ case ምናልባትም መደምደሚያ ይሆናል። ብዙ ሚስጥሮችን፣ ብዙ ቁልፎችን ያውቃል። ከሀብትም ባሻገር ስለ ብዙ መፍቻ ቁልፎች አሉት። ምናልባትም ስለ ሁለቱ ጎሳዎች መታረቂያ፣ ከዛም ባሻገር ደግሞ የልዑል case መደምደሚያ ስለሆኑት ጉዳዮች በደንብ የሚያውቅ ሰው ነው። ግርማ ማለት በጣም እንግዲህ የተከበረና ብዙ ሚስጥሮችን አዋቂ ሰው እንደሆነ የምታውቁት ነው። እሱን ነበረ እንግዲህ ለወራት ስንፈልግ የነበረው። እሱን ስንፈልግ እንግዲህ የገባንበትን በሙሉ ተመልክታችኋል፣ ምን አይነት ሁኔታ ውስጥ እንደነበረን፣ በጣም ከባድ የሆኑ ነገሮችም እኛም ላይ እንደደረሱ፣ ከዛም ባሻገር እንግዲህ የሞት አዋጅም እስከ መሰጠት በእኛ ላይ እንደደረሱ ሳይቀር ተመልክታችኋል። ያ ማለት ለእኛ በጣም አልፊ ነበረ፣ በጣም ከባድ ነበረ። እነዛን ሁሉ ደግሞ አልፈን ዛሬ እንግዲህ በእኛም ሰዎች ያላሳለሰ ጥረት እኛም እንግዲህ የገባንበትን case ወደኋላ አንመለስም በሚል ትልቅ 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 ቁርጠኝነት አማካኝነት ግርማን ዛሬ በእጃችን ልናስገባው ችለናል። ግርማ እንዴት በእጃችን አስገባን የሚለውን እንግዲህ የምታስታውሱት ነገር ነው። አንድ ቦታ እንግዲህ በቀጥታ ወደ መጋዘን ስንሄድ የተፈጠረውን ነገር ተመልክታችኋል። ምንድን ነበር የተፈጠረው? በቀጥታ እንግዲህ ግርማ አለ ተብለን ስንገባ ያ መጋዘን በጣም ከባድ፣ እጅግ በጣም ሰዎች የሚሰቃዩበት፣ የሚታፈኑበት፣ የሚገደሉበት ሳይቀር እንደሆነ ተመልክታችኋል። ከዚህ ሁሉ ነገር በኋላ ነው እንግዲህ ስንገባ ግርማ እዛ ቦታው ላይ የለም። ያገኘናቸው ግን ሁለት ሰዎች ነበሩ። አንድ ጥበቃውና እንግዲህ አንድ ደግሞ ግርማን ወደዚህ ከተማ ያመጣው ሹፌር፣ ሁለቱን ሰዎች ነበሩ ያገኘነው። እንግዲህ ጥበቃውን ደግሞ የጠቆመንን ጥቆማ በሙሉ ተመልክታችኋል። ያ ማለት ደግሞ እንግዲህ ስለ ሰዎቹ እዛ ቤት ውስጥ ምን እንደሚሰራ፣ ደህንነት ነን በሚል ስምም እንደሚንቀሳቀሱ ሳይቀር፣ እንደዛም ብሎ እንዳሳመኑትም ሳይቀር፣ ነገር ግን የሚሰራው ስራ እጅግ በጣም አስጸያፊ፣ እጅግ በጣም ከባድና ሰቅጣጭ እንደሆነ ተመልክታችኋል። ያንን ደግሞ ያገኘናቸው መሳሪያዎችን ሳይቀር እንግዲህ ለሕግም እንዳስረከብን ተመልክታችኋል። እኛም በአይናችን ያየነው ነው። ከዛ በኋላ እንግዲህ ግርማን በጣም ከባድ ሁኔታ፣ በጣም ጉዳት ደርሶበት ተመቶ ሳይቀር እጅግ በጣም አሳዛኝ ሁኔታ ውስጥ ነው ያለው። ምናልባትም እስካሁን በህይወት ላታገኙትም ትችላላችሁ ተብለን ነበር የሄድነው። መጨረሻ ግን ባገኘነው ሰው አማካኝነት እኛም እንግዲህ የተለያዩ ቴክኒኮችን ከተጠቀምን በኋላ ኃይልም መጠቀም ነበረብን። ምክንያቱም በዚህ ሰዓት እንደ ግርማ የሚያስፈልገን ስለሌለ ተጽዕኖ አሳደርንበት። በኋላም ስላለበት ቦታ ተናገረ። በኋላ የተፈጠሩትን ነገሮች በሙሉ ተመልክታችኋል። በቀጥታ ነው ተነስተን የሄድነው። ቦታውን ተጠቆምን። ያ ቦታ እንግዲህ በጣም secured የሆነ ቦታ፣ ለእነሱ private የሆነ ቦታቸው ነው። ማንም ሊደርስበት አይችልም። ያንን ቦታ ነው ሰብረን የገባነው። እንግዲህ ይህንን እንግዲህ እንደተመለከታችሁት ከሆነ ይህንን private ቦታቸውን ማንም ሰው ያውቀዋል ብለው የማያስቡትም ቦታ ነው እኛ እንግዲህ ሰብረን የገባነው። ይሄ ማለት እንግዲህ እንደተመለከታችሁትም ከሆነ የተጠቀምናቸውን ቴክኒኮች በሙሉ አይታችሁታል። ቀጥታ ቦታው ላይ ስንደርስ ወደ ሁለት ሰው የሚሆን ገደማ እነዚህ ሰዎች ብቻ ናቸው ግቢ ውስጥ የነበሩት። እነዚህ ሰዎች ደግሞ እንግዲህ እኛ ስንሄድ የጠበቅነው በጣም በዛ ያሉ ሰዎች ይኖራሉ ብለን ነበረ። ነገር ግን እንደዛ ያደረጉበት ምክንያት ማንም ሰው ሊደርስበት እንደማይችል፣ private ቦታቸውን ማንም ሰው ሊያውቅ እንደማይችል እነሱ ስለገመቱ ነው። መጨረሻ ግን እኛ ልናደርግ የቻልነው በቀጥታ ካሜራ ግቢውን የሚያሳይ የሚቆጣጠርልን ካሜራ አስቀመጥን። በካሜራ እንግዲህ ነገሮችን በስልክ አገናኝተን ያለውን ነገር መከታተል ጀመርን እኛ። ከዛ በኋላ እንግዲህ አንድ ህፃን ልጅም ልከን ጁስ እዚህ ቤት ተልኳል ተብሎ ጁስ ይዞ እንዲመጣ ነበረ በቀጥታ ያደረግነው። Guard ኡ በቀጥታ እንደዛ ሲባል በሩን ከፈተ። በሩን ሲከፍት እንግዲህ የእኛ ሰዎች በር ላይ እንግዲህ ተደብቀው እንዳዩትም እናንተም ትመለከታላችሁ ብዬ አስባለሁ። ከውጭ የነበረውን ነገር ምናልባትም ለመመልከት እድሉን ላታገኙ ትችላላችሁ። ያለውን ነገር ግን ለእናንተ ለማሳወቅ ያክል በር ላይ ተለጥፎ ነበር የኛ ሰዎች ዳርና ዳር ላይ። ከዛም በኋላ እንግዲህ ራቅ ብለውም ደግሞ የቆሙ የእኛም የህግ ሰዎች የእኛም ቡድን አባላቶች ነበሩ። እንግዲህ ይህን እየተከታተልን ነበረ በቦታው ላይ። ከዛ በኋላ እሱ ከከፈተ በኋላ በቀጥታ የእኛ ሰዎች ያደረጉት በሩን በርግዶ መግባት ነው። ይህንን ነበር ያደረግነው። በቀጥታ እንግዲህ አፉ ላይ አፍና አፍንጫውን እንግዲህ የሚያፍን አንድ ኬሚካል አደረግን። ለተወሰነ ሰዓት እንዲደነዘዝ እሱም ራሱን እንዲስት የሚያደርግ ነበረ። ከዛ በኋላ እንግዲህ ይሄም ሰው ነቅቷል፣ በእኛ ቁጥጥር ስር ይገኛል። በቀጥታ ስንገባ አንድ ሰው በር ላይ ተቀምጦ የምታገኙ ወይም ደግሞ እኔን የምታዩበት ቦታ ላይ ግርማን እየጠበቀ ነበረ። በጣም በጥንቃቄ ነበረ ግርማን እየጠበቁት የነበረው። ከዛ በኋላ እንደተመለከታችሁት ከሆነ ያ ሰው ምን እንዳደረገ አይታችኋል። እኛን ለመከላከል ነበረ እንግዲህ ኃይልም ሲጠቀም የነበረው። እኛም እንግዲህ በቀጥታ ያንን ሰው ያዝን፣ በቁጥጥር ስር አወጣነው። እንግዲህ ቤቱን ስንፈትሽ ግርማ እዚህ ክፍል ውስጥ በጣም በጣም በሚያሳዝን ሁኔታ፣ ለአእምሮ በሚከብድ ሁኔታ፣ እጅግ በጣም አሳዛኝ በሆነ ሁኔታ፣ እጅግ በጣም ለወራት ስንፈልገው የነበረው ግርማ እንግዲህ ተጎሳቅሎ እየቃተተ በሞትና በህይወት መካከል እንግዲህ ግሉኮስ ሰክተውለት ነበር ያገኘነው። ያ ማለት በጣም ከባድ እጅግ በጣም አሳዛኝ ነበረ። በቀጥታ እንግዲህ እሱን አፋፍሰን ወደ የት ነው መውሰድ የነበረብን? ወደ ሆስፒታል ነው። ቀላልም ሆስፒታል የሚሆንም አልነበረም። እንግዲህ በቀጥታ ወደ ከፍተኛ ተወሰደ። እስካሁን ድረስ እንግዲህ በጣም በሚያሳዝን ሁኔታ ግርማ አልነቃም ማለት ነው። የሕክምና ክትትል እየተደረገለት ነው ያለው። እጅግ በጣም አሳዛኝ ሁኔታ ውስጥ ነው ያለው። ዛሬ እንግዲህ በእኛ ቁጥጥር ስር ያሉትን ጋርዶች እንግዲህ ከነሱ ባሻገር ያሉትን ሰዎች በሙሉ የምናወራ ይሆናል። ብዙ ነገሮችን ስለምናወራ ማለትም እንግዲህ ይሄ ቤት ምንድን ነው? እዚህ ቤት ውስጥ ምንድን ነበር ሲሰራ የነበረው? ለምንስ ከዛ ቦታ አምጥተው shift አደረጉት? እነዚህን የመሳሰሉ በጣም ብዙ ነገሮችን አሉ። ከዚህም ባሻገር ደግሞ እነሱን የሚያዟቸው በጣም ብዙ ሰዎች አሉ። ከጀርባ የሆኑ አንድ ትልቅ ኃይል አለ። ከአሞቴም የተነሱ ኃይሎች ናቸው እነዚህ ኃይሎች። ይህን ደግሞ በነበሩት ክፍሎቻችን ላይ ተመልክታችኋል። ከዛ ባሻገር እንግዲህ ጥያቄ ውስጥ ሊገባ የሚችለው የዚህ ቤት ጉዳይ ነው። ግርማን እንደምታዩት እንግዲህ እዚህ ክፍል ውስጥ ነው ታግቶ ያገኘነው። በጣም በአሰቃቂ ሁኔታ እናንተም የተመለከታችሁት ነው። ስለ ግቢው ደግሞ በምናጣራበት ሰዓት ይህንን ግቢ ተከራይተው እንደመጡ፣ ይህንን ግቢ ከአከራዮቹም ጋር እንዳወራሁት ከሆነ ለዚሁ purpose ለዚሁ ዓላማ እነዚህ ሰዎች እንደተከራዩትም ሳይቀር ይህንኑ ጉዳይ እንግዲህ የተመለከታችሁትን የሚያደርጉበትም ግቢ እንደሆነ፣ እዚህ ግቢም ተቀምጠው እንደነበሩ፣ ምናልባትም ደግሞ በዛ ያለ ወጪም ገቢም እንደሌለ፣ በጣም የተወሰኑ ሰዎች እዚህ እንደሚመጡ፣ እንዳልኳችሁ ከሆነ private የሆነ ቦታቸው ነው። የተወሰነ ሰው ነው የሚያውቀው ይሄንን ሰው። እነሱ ራሱ ሙሉ አሞቴዎች ወይም ደግሞ የዚህ ጎሳ አባላት እንኳን አያውቁትም። በጣም special ነገር ሲኖር ነው ወደዚህ የሚመጡት። ከዚህ ባሻገር እንግዲህ በተጨማሪም ነገሮች እንግዲህ ከአከራዮቹ ጋር እያወራን ነው። ዛሬ ብዙ ነገሮችን የምናወራ ይሆናል። ግርማ በዚህ ሰዓት ያስፈልገናል። እሱ ሰላም እንዲሆን፣ እሱ እንዲነቃ የእናንተ ጸሎት፣ የእናንተ ዱዓ ያስፈልገናል። ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ። እስከ